بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። የተወደዳችሁና የተከበራችሁ ወንድሞችና እህቶች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እነሆ ዛሬም በ11ኛው ደርስ ተገናኝተናል። የዛሬው ደርስ ርዕሱ ዙህድ ነው የሚለው። ዙህድ ማለት ምንድነው? በዙህድ ባህሪ ለመካን የፈለገ ምን ማድረግ አለበት የሚለውን የምንመለከትበት ይሆናል። በመሰረቱ ይሄ ርዕስ በዚህ ወቅት ላይ ብዙ የማይተገበርና ብዙም የማይነገርለት የተዘነጋ ነገር ነው ማለት ይቻላል። የሰው ባህሪ በእጅጉ ከመቀየሩና ከዲኑም ከመራቁ የተነሳ በዲኑ ውስጥ ካሉ ዋና ዋና እሴቶች ከመዘንጋታችን የተነሳ ማለት ነው። ዙህድ ማለት ምንድነው? هو انصراف الرغبة عن الشيء إلى ما هو خير منه። አንድን ነገር በሱ ከመንጠልጠልና እሱን ከመፈለግ ልቦና ወደ ሌላ ነገር መመለሱ ዙህድ ተብሎ ይጠራል። በሸሪዓ ደረጃ ዙህድ ማለት انصراف القلب عن الدنيا إلى الآخرة፣ ከቁስ አፍቃሪነት ከዱንያ ወደ አኺራ ልብ መዘንበልና ቅድሚያ ለአኺራ መስጠት ማለት ነው። አላህ በቁርአኑ እንደገለጸው የአብዛኛውን ሰው ባህሪ በል ትؤثሩነ الحياة الدنيا ይላል። ይልቁንስ እናንተ የዱንያን ህይወት ቅድሚያ ትሰጣላችሁ። فأما من طغى وآثر الحياة الدنيا فإن الجحيم هي المأوى። ያመፀና የዱንያን ህይወት ያስቀደመ እሷን የመረጠ ሰው፣ አሰረ ማለት ምርጫው እሷ ሆነች፣ ቅድሚያ ሰጣት ማለት ነውና فإن الجحيم هي المأوى፣ መዘውተሪያው የዚህ ሰው ጀሃነም ናት ይላል። በዱንያ ላይ ዛሂድ መሆን ለአካልም ለቀልብም እረፍት ነው። ዱንያ ላይ ከፍተኛ መንጠልጠል አለመኖር ማለት ነው። ዱንያን ማፍቀር ደግሞ ትካዜና ሐዘን የሚያበዛ ነገር ነው። ለዚህ ነው ረእሱ ዱንያ ሑቡ ዱንያ ረእሱ ኩል ኸጢአ፣ ዱንያን ማፍቀር የኃጢአት ሁሉ ቁንጮ ነው ብለው የቀደምት ዑለማዎች የተናገሩት። እሷን ለማግኘት በእሷ ላይ ያለውን ፍላጎት ለማሳካት ሲል አያሌ ኃጢአቶችን ስለሚዳፈር ሰውየው ባለው ስለማይብቃቃ፣ ወቡግዱሃ ሰበቡ ኩል ጣዓ፣ እሷን መጥላት ደግሞ የጣዓው ሁሉ ምክንያት ነው። ዱንያን አለማፍቀር ማለት ውስጥህ ቀልብህ በእሷ ላይ አለመንጠልጠል ማለት እንጂ ሰርቶ አለመብላት ማለት ግን አይደለም። ሪዝቁን በሐላል መንገድ ከስቦ መብላትና ፊቱን ከሰው መጠበቅ፣ እጁን ወደ ሰው በተመጽዋጭነት አለመዘርጋት የሙእሚን ባህሪው ነው፣ መሆንም የሚገባው ነገር ነው ማለት ነው። ስለዚህ ሰርቶ አግኝቶ ለራሱም መሰረታዊ ፍላጎቱን ሸፍኖ ለአኺራውም ሰደቃ በመስጠት በዱንያ አኺራን ማግኘት ይቻላል። አሁን እያወራን ያለው ግን ከዚህ የተለየ ነው። ለዱንያ የተለየ ፍቅር ኖሯቸው የምኞታቸው ጥግ ወይም ጣሪያ የሚያደርጓት ذلك مبلغهم من العلم ብሎ አላህ በቁርአኑ እንደገለጸው ማለት ነው። እነሱ የእውቀታቸው ጥግ ዱንያ ነው ይላል። ስለዚህ ዱንያን ከቀልብ ማውጣት ማለት ነው የተፈለገው። ዙህድ የሚባለው ዱንያን ከቀልብ ማውጣት ነው፣ ከእጅ ማውጣት አይደለም። أن تخرج الدنيا من قلبك لا أن تخرجها من يدك مع تعلق قلبك بها። ከእጅህ አውጥተህ ነፍስህ ግን ከሷ ጋር የምትወጣ ከሆነ ዙህድ አይባልም። እጅህ ላይ ትኑር፣ ስታወጣም አኺራም ፍለጋ ማውጣት ይገባል። ግን እሷ እንደ መገልገያ እንጂ እንደ ግብ ተደርጋ ልትወስድ አይገባም ማለት ነው። በቀልቡ በፍቅሯ ተጠንብዞ ሌት ተቀን ስለሷ እያሰበ ከእጁ ያወጣት እንደሆነ ዛሂድ አያሰኘውም። ይሄ ያላዋቂዎች ዙህድ ነው ይላሉ። ዙህዱል ጁሃል። ነብዩ ሰለላሁ ዐለይሂ ወሰለም فيما رواه الإمام أحمد እንዲህ ይላሉ፣ نعم المال الصالح للمرء الصالح፣ ጥሩ ገንዘብ ለደግ ሰው ምንኛ ያማረ ነገር ነው ይላሉ። ጥሩ ገንዘብ ማለት በላቡ በጉልበቱ ሰርቶ ያገኘው በሐላል መንገድ ያገኘው ማለት ነው። ጥሩ ሰው ማለት ደግሞ ያንን በሐላል ያገኘውን ነገር አላህ በሚፈቅደውና በሚወደው ነገር ላይ የሚያውል ማለት ነው። ሁለቱ ከተገናኙ የሚፈለገው ትልቅ ቁም ነገር ተገኘ ማለት ነው። እንግዲህ ገንዘብ ሲነሳ የድህነት የሚባለው ነገር ምንድነው? ድህነት የቀልብ ድህነት አለ፣ የአካል ድህነት አለ። የቀልብ ድህነት ምንድነው ካላችሁ ያገኘውን ቢያገኝ አይበቃኝም የሚል ስግብግብ፣ እንደው በዓለም ላይ ያለ ሀብት የሱ ቢሆን አሁንም ጥሙ የማይወጣለት ይሄ ፈቂሩል ቀልብ ይባላል። የቀልብ ሀብት ማለት ደግሞ አላህ በሰጠው ተብቃቅቶ ያልሰጠውንም ሰበብ ያደርሳል ለማግኘት፣ ነገር ግን አላህ አለኝ ባለውም አላህ በረካ ያርግልኝ ብሎ ተረጋግቶ የሚኖር ነው። ነብዩ ሰለላሁ ዐለይሂ ወሰለም አልኢማሙ አልቡኻሪ በዘገቡት ሐዲስ ለይሰ አልጊና ቢከስረት አልዐረድ ወኢነማ አልጊና ጊና ነፍስ አሉ። ሀብት ማለት የቁሳቁስ ክምችትና ብዛት አይደለም፣ ይልቁንስ ሀብት ማለት የቀልብ ሀብት ነው። በቃ አላህ በሰጠው ነገር አልሐምዱሊላህ ብሎ ደስተኛ ሆኖ መኖር ማለት ነው። የሚገርመው እንደው ለዱንያ እዚቹ ዓለም ላይ እንኳን ደስተኛ ለመሆን ይሄ ነገር አስፈላጊ ነው። ብዙ ሰዎች በርካታ ቁሳቁስ በእጃቸው ይኖርና ልቦናቸውም አካላቸውም እረፍት አጥቶ ሲንገላቱ ይኖራሉ። ከጭንቀት አይወጡም። ለምን? እቀልብ ውስጥ አላህ ጋር ያለ ግንኙነት ስለሌለ። ቀናዓ የሚባል ቀናዓ ማለት ባለህ መብቃቃት ማለት ነው። አላህ በሰጠህ መብቃቃት። ያ ስለሌለ ውስጣቸው ሁሌ ድሃ ስለሆነ ሁሌ ጭንቀት ነው የሚኖሩት። ይሄ ነው ድሃ። ከገንዘብ አንፃር አምስት ባህሪያቶች አሉት ይላሉ። አንደኛው እንዲሁ ገንዘብን የማይፈልግ ፍቅሩ ያልተጠናወተው ገንዘብን ወደ ማሳደድ ከገባሁ ከአኺራዬ ያዘናጋኛል፣ ከዒባዳዬ ያዘናጋኛል፣ ጧት ማታ እሷን ፍለጋ ከሄድኩኝ መቼ ነው ዒባዳ የማደርገው ብሎ ናቅ ያደረጋት ይሄ ዛሂድ ተብሎ ይጠላል። ሌላው አላ የፍረሐ ቢሑሱሊሂ ወላ የክረሁሁ ከራሀተን የተአዛ ቢሃ፣ ሲያገኝ ፍንድቅ የማይል አልሐምዱሊላህ ይላል። አዎ ግን ተገኝቷል፣ እስቲ ይሄው የኔ ይሁን የምጠቀምበት ይሁን ቀድሞ ሐያት ካለ ብሎ ደስታውን መጠነኛ አድርጎ የሚቀበላት ነው። ግን ቢያገኝ የማይጠላ ደረጃ ሆኖ ማለት ነው። ይሄ ራዲ ይባላል። ራዲ ማለት አላህ የሰጠውን ወዶ የሚኖር ማለት ነው። ሶስተኛው ከማጣት ማግኘት ይሻላል ብሎ ፍላጎት ያለው ግን ቢሆንም ወደ ማሳደድ የሷን ጭራ ወደ መከተል ያልደረሰ አለ። ከመጣችም ይቀበላል፣ ደስም ይለዋል። ጉዳይ ከተፈጠረበትም ይፈልጋል፣ ግን ያን ያህል አይጨነቅም። ይሄ ቃኒዕ ይባላል። ይሄ መልካም ባህሪ ነው። ሰይድና ዑመር ረዲየላሁ ተዓላ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም አጠገብ መጡና ረሱል ሰለላሁ ዐለይሂ ወሰለም በእጃቸው እያደሉት የነበረ ገንዘብ ስለነበረ ከዛ ላይ አፈስ አድርገው ሰጧቸው። ያ ረሱላላህ አዕጢሂ አሕወጀ ኢለይሂ ሚኒ፣ ከኔ ይበልጥ ይሄንን የሚፈልግ ችግረኛ ይኖራል፣ ለዚያ ቢሰጡ አይሻልም ወይ አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኹዝሁ አሉት፣ አንተው ተቀበል አሉት። ማ አታከ من هذا المال وأنت غير مشرف ولا سائل فخذه። ይሄ ገንዘብ ወደ አንተ ከመጣ ከበይተል ማል በኩል ያለው ማለታቸው ነው። አንተ ጉጉት ብለህ እንዲሁ በተገኘልኝ በሰጡኝ ብለህ ቀልብህን ሳታንጠለጥል እንደገና ሳትለምን በራሱ ጊዜ ከመጣ ተቀበል አሉ። ወማላ እንዲህ ያልሆነ ደግሞ ፈላ ቱትቢዕሁ ነፍሰከ፣ ነፍስያ እየተከተለችው እንድታሳድደው አትፍቀድላት። በቃ አላህ የሰጠህን ተጠቀም፣ ያልመጣው ደግሞ ለበጎው ነው አላህ ያላመጣው ብለህ ተው አሏቸው። ቀናዓ ማለት ይሄ ነው። ይሄ ቢያንስ አንድ ሙእሚን እዚህ ደረጃ መድረስ አለበት። እዚህ ላይ የሚምታታ ነገር ይኖራል። ብዙ ሰዎች ይሄ እስልምና ውስጥ ያሉ አስተምህሮቶችን በትክክል ካለመረዳት የተነሳ ዱንያን አለማፍቀር፣ ዱንያን አለማሳደድ ሲባል ስራ አለመስራት፣ ከስብ አለመከሰብ፣ ለማግኘት አለመትጋት መስሎ የሚታያቸው አሉ። አይደለም። ስንፍናን አያበረታታም። ማምረትን፣ ማትረፍን፣ መከሰብን ያበረታታል። የዒባዳ አካልም አድርጎ ያየዋል እንደ ሰውየው ማለት ነው። ይሄ ሳይሆን እንዲሁ ለዱንያ ያለው ጉጉትና ያለው ፍቅር እረፍት የሚነሳው፣ አኺራን የሚያዘነጋው፣ ዒባዳዎችን የሚያስተወው፣ ፍላጎቱን ለማሟላት ጧት ማታ እንዲተጋ እንዲኳትን፣ አላህ የፈጠረለትን ዓላማ እንዲዘነጋ የሚያረገው ደረጃ እንዳይደርስ ጠፊ መሆኗን፣ መገልገያ መሆኗን፣ መሸጋገሪያ ድልድይ መሆኗን እንድናስብ ነው ይሄንን የሚያስተምረን። እና ብዙ ጊዜ ሰውየው ቀናዓ ካለው፣ ቀናዓ ማለት ከሰው እጅ አለመከጀል፣ በሰው እጅ ያለን አለመመኘት፣ ባለው ደረጃ እየተብቃቃ የሌለውንም እየሰራ ለመኖር የሚጥር መሆን ማለት ነው። ይሄን አላህ ከሰጠው ትልቅ ሀብት አግኝቷል። ትልቅ እረፍትም አግኝቷል። የቀልብ እረፍት አግኝቷል። ይሄ ነው። አራተኛው አየኩነ ተርኩሁ ሊጠለብ ሊዐጅዚሂ፣ ዱንያን መፈለግ ማሳደድ ልቡ ይፈቅዳል፣ ግን አቅም የሌለው ሆኖ ምን አረጋለሁ፣ ጉልበት የለኝ፣ ምን አረጋለሁ፣ አቅም የለኝ እያለ ያለ ሰው ነው። ይሄ የዱንያ አፍቃሪ ተብሎ የሚገለጸው እሱ ነው። አቅም ቢኖረው አያርፍም ነበር ማለት ነው። ይሄ ሐሪስ ይባላል። ሐሪስ ማለት ጉጉታም ወይም ስስታም ማለት ነው። አዎ። አምስተኛው ተገዶ ዱንያን የሚያሳድድ ዱንያን የሚፈልግ ነው። ተገዶ ማለት ራበው መብላት ስላለበት ይፈልጋል። ያችን ረሃቡን ለማስታገስ የትኛውንም አማራጭ ሐላል የሆነውን ነገር መጠቀም ችግር የለውም። የሚለብሰው ያጣ ልብስ ይፈልጋል። ይሄ ሙጠር ተብሎ ተቸግሮ ተገዶ ነው ዱንያን የሚፈልገው ማለት ነው። እንግዲህ የዱንያ ባህሪ ይሄ ከሆነ አንድ ሙእሚን ምን መሆን አለበት የሚለውን ነገር በአግባቡ ማሰብ ይገባናል። ይቺ ዱንያ የምንኖርባት ዓለም ጊዜያዊ ዓለም ናት። አግኝተን ራሳችንን ጠቅመን ወገናችንንም ረድተን ልንኖርበት የሚያስችለንን አቅም በፈቀደ መልኩ እየፈለግን ግን መሰረታዊ የሆነውን ዒባዳችንን የተኸለቅንለትን ዓላማ ሳንዘነጋ አላህ በቁርአኑ እንዳለው ወብተጊ ፊማ አታከ አላሁ ዳር አልአኺራ፣ አላህ በሰጠህ ነገር የአኺራን ዓለም ፈልግበት፣ ወላ ተንሰ ነሲበከ ሚን ዱንያ፣ ከዱንያም ደግሞ ድርሻህን አትርሳ ይላል። ድርሻህን አንሳ ማብለት ነው። መብላት አለበት፣ መጠጣት አለበት፣ ማግባት፣ መውለድ፣ መኖሪያ ያስፈልገዋል። ያው አቅም እንደፈቀደ ግድ አንዱ ከአንዱ ጋር ተመሳሳይ ላይሆን ይችላል ሁሉም ነገር ማለት ነው። ወላ ተንሰ ነሲበከ ሚን ዱንያ ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ላንተ ውለታ እንደዋለው አንተም ለባሪያዎቹ ውለታ ዋል። ገንበር አድርጎ ከሰጠህ አንተ የኔ ብቻ ነው ብለህ ሰብስበህ ቋጥረህ እንደውም የበለጠ ተጨማሪ ለማግኘት ብቻ መጨነቅ ሳይሆን በግራም በቀኝም ወደፊትም በየአቅጣጫው በተንም እያደረጉ ያንተን ያህል ያላገኙ ሰዎች እንዲረዘቁ ሰበብ መሆን ያዛል ማለት ነው። ወአሕሲን ከማ አሕሰነ አላሁ ኢለይከ ወላ ተብጊ ልፈሳደ ፊል አርድ፣ በምድር ላይ ብልሽትን አትፈልግ። ለምንድን ነው ይሄን ያለው? ዱንያ ለብልሽት ሰበብ ናት። ሰው ሲመቸው ሲደላው ወደ መጠጣት፣ ወደ መስከር፣ ወደ ተለያዩ ሐራም ነገሮች ይሄዳል፣ ወደ ገሽ ይሄዳል። ስለዚህ ፈሳድን አትፈልግ። إن الله لا يحب الفرحين إن الله لا يحب المفسدين፣ አላህ አጥፊዎችን አይወድም አበላሺዎችን አይወዳቸውም ይላል። ጸቡ እንግዲህ ከአላህ ጋር ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በሐዲታቸው እንዲህ ብለዋል፣ ኩል ማ ሽእተ ወልበስ ማ ሽእተ ማ አኽጣአትከ ኸስለታን ሰረፉን ወመኽየላ። የፈለግከውን ተመገብ የፈለግከውንም ልበስ፣ ሁለት ነገሮች እስካልደረሱብህ ድረስ እስካለፉህ ድረስ አሉ። ምንድነው እሱ? ሰረፍ ማባከን፣ አባካኝነት፣ ከሚያስፈልግህ በላይ የተትረፈረፈ አይነት ኑሮ ለመኖር መሞከር ነው። እንግዲህ ኢስራፍ የሚባለው ይሄ ነው። አንዱ እሱ ነው። ሌላኛው ደግሞ ወመኽየላ ጉራ፣ እኔ ዝናዬ እንድወራ ፈልጋለሁ በሚል ገንዘባቸውን የሚያባክኑ አሉ። ለምሳሌ ድግስ ያደርጋሉ፣ ከሚፈለገው በላይ የተትረፈረፈ ነገር ያደርጋሉ። ለምን? የመጣው ሰው የዛለታ የቀረበው እንዲባል ብሎ እንዲያወራለት ብቻ ከማሰብ አንፃር የሚያሽከረክረው መኪና ፍላጎቱ ቦታ ለማድረስ የሚችል ደህና የሆነ ነገር ይኖረዋል። አይ አይደለም፣ ዋጋውም ጭምር ታሳቢ የሆነና ይሄን ያህል ብር ያወጣ መኪና እኮ ነው የሚያሽከረክረው መባልን በማሰብ ያደርጋል። ይሄ ምን ይባላል? መኽየላህ ይባላል። ስለዚህ መኽየላና ሰረፍ እስከሌሉ ድረስ የፈለከውን ብላ የፈለከውን ልበስ አያስጠይቅህም። አላህ ዱንያን የፈጠረው ለባሪያዎቹ መገልገያ ነው። قل من حرم زينة الله التي أخرج لعباده፣ አላህ ለባሪያዎቹ ያወጣቸውን የሚያማምሩ ነገሮች የከለከለው ማን ነው ይላል። ፈቅዷል እሱ፣ ማን ይከለክላል? ማንም አልከለከለም። والطيبات من الرزق قل هي للذين آمنوا في الحياة الدنيا፣ ለእነኛ ላመኑት ሰዎች የተለገሰች ናት በዱንያ ህይወት እስካሉ ድረስ ይላል። ስለዚህ ዙህድ ማለት ዱንያን ከቀልብ ማውጣት፣ ከእጅ ግን አለማውጣት። ከእጅ አለማውጣት ሲባል ላለማጣት መከሰብ ማለት ነው እንጂ መለገስን ያው ዲኑ እንደሚያበረታታው የታወቀ ነው። ባለሀብቶች ከድሃዎች በኋላ 500 ዓመት ወደ ኋላ ይቀራሉ ሂሳብ ላይ የሚልም ሐዲስ አለ። ለምን እነሱ ሂሳብ አለባቸው፣ ብዙ የሚሰላ ነገር አለ። ድሆች እሳ ኢማናቸው ሰላታቸው ደህና ከሆነ የሚያቋቁማቸው ነገር የለም፣ ሲራጡን አልፈው ወደ ጀነት ማምራት ይችላሉ ማለት ነው። አላህ የጀነት ሰው ይበለን። አላህ የሚፈልገውን የምንሰራ፣ አላህ ከሚጠላውም የምንርቅ ባሪያዎች አላህ ያድርገን። أسأل الله يوفقنا لما يحب ويرضى። የዛሬው ደርስ እዚህ ላይ ተቋጭቷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።